أمر مهم عباد الله، أمر مهم البراءة من الباطل والبراءة من أهل الباطل بشتى أنواعهم، كل بحسبه. هذه عقيدة رسول الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. من أصول عقيدة أهل السنة والجماعة فضيلة الشيخ دكتور صالح بن فوزان الفوزان عضو هيئة كبار العلماء። ይህንን ነው አይደል የያዛችሁት? من أصول መሰረቶች ማለት ነው። من أصول عقيدة أهل السنة والجماعة የአህሉ ሱነቲ ወልጀማዓ ዓቂዳ መሰረቶች አሉ። መሰረት ዋና ዋናዎቹን ነጥቦችን ነው። አብዛኛዎቹን እዚህ አስፍረዋቸዋል። እነሱን እናያለን ማለት ነው። የአህሉ ሱነቲ ወልጀማዓ ዓቂዳ እምነት መሰረቶች አሏቸው፣ ስሮች ማለት ነው። እነዛን የተመለከተ ይሆናል። ባለቤቱ የኪታቡ ባለቤት ፈዲለቱ ሼክ ዶክተር ሷሊህ ብን ፈውዛን አልፈውዛን ናቸው። ሷሊህ ብን ፈውዛን አልፈውዛን عضو አባል ናቸው። هيئة كبار العلماء የታላላቅ ዑለማዎች ኮሚቴ የእሱ አባል ናቸው። የፈትወ ዳኢማም አንዱ አባል ናቸው። አሁን በህይወት ያሉ ናቸው። حفظه الله አላህ ይጠብቃቸውና ፈትወ ዳኢማ ያው የቋሚ ኮሚቴም ዋናው አባል ናቸው። ባለ አልኢርሻድ ባለቤት ማለት ነው። እና ብዙ የተለያዩ ኪታቦች ያላቸው ናቸው። እኔ ታላቅ ሼኽ ማለት ነው። በአሁኑ ሰዓት አሉ የሚባሉ ዓሊሞች እንቁ ግንባር ቀደም ፊት ለፊት ላይ ያሉት የአህሉ ሱነት ወልጀማዓ ዑለማዎች ውስጥ አንዱና ታዋቂው ናቸው። እሳቸው ናቸው። ይችን ባጭር መልእክት አስፍረዋታል። እስኪ እንመልከት ኢንሻአላህ። بسم الله الرحمن الرحيم። بسم الله الرحمن الرحيم በአላህ ስም እጅግ አዛኝና ሩህሩህ በሆነው ጌታ ስም። بسم الله በአላህ ስም፣ الرحمن እዝነቱ ሰፊ የሆነ፣ الرحيم እዝነቱን ከባሮቹ ለፈለገው የሚያደርስ የሆነ። بسم الله الرحمن الرحيم ሐረግ ውስጥ ሶስት ስሞች ተጠቅሰዋል። የአላህ አላህ፣ ረህማን፣ ረሒም። አላህ ማለት የሚመለክ ማለት ነው፣ ተመላኪ ማለት ነው። ይህን ስም ማንም አይጠራበትም አላህ በሚለው ስም። አርረህማን የሚባለውም የጌታችን ስም ነው። ስምም ነው፣ ገላጭም ነው። ገላጭም ይሆናል። ያ አላህ ረህማን የሆነ ብለን እንገልጽበታለን። የአላህ ገላጭ ይሆናል ረህማን ያለው። ረሂምም ያለው ስምም ነው ገላጭም ነው። ሁለቱም ማለት ነው። ረህማንም ረሂምም። ረህማንና ረሂም ማዕናቸው አንድ ነው ወይ? አንድ ነው የሚሉ ዑለማዎች አሉ። ማዕናቸው አንድ ነው። ልክ ጃአ ሙሐመዱ ሙሐመዱን እንደማለት ነው። ሙሐመድ መጣ፣ ሙሐመድ መጣ፣ ሙሐመድ ሙሐመድ ብለን እንደ መደጋገም ነው የሚቆጠረው ይላሉ። ወላኪን ሶሒሁ አንድ አይደሉም፣ ይለያያሉ። ረህማን ያለው ጌታችን በእዝነት የሚገለጽበት ሲሆን የሰፊ እዝነት ባለቤት ሲባል፣ ረሂም ማለት ያንን እዝነቱን ለፈለገው የሚያደርስ ማለት ነው። ይህንኛው ራሱ በእዝነት የሚገለጽ ማለት ነው። ረህማን ማለት የሰፊ እዝነት ባለቤት እንለዋለን። ረሂም ደግሞ እዝነቱን አድራሽ እንለዋለን። ወይም ረህማን ያለው ሰፋ ያለ ማዕና እንለዋሉ። በዱንያም በአኸራ ማጣቃሚ ሲሆን ረሂም ማለት ደግሞ በአኸራ ብቻ እንለዋለን ወይ በዱንያ ብቻ እንላለን። ወይም ደግሞ ረህማን ማለት ለካፊሩም ለሙእሚኑም አዛኝ ሲሆን ረሂም ማለት رحيما بالمؤمنين ለሙእሚኖች ብቻ እንለዋለን። ይህንን ያደርጋሉ። بسم الله الرحمن الرحيم በአላህ ስም እጅግ አዛኝና እዝነቱ ሰፊ በሆነውና الرحيم እዝነቱን ለፈለገው አድራሽ በሆነው ጌታ ስም እጀምራለሁ የሚላለ እጀምራለሁ ቂራአቴን። الحمد ምስጋና لله ለአላህ ይገባው፣ رب العالمين ዓለምን ለሚያንከባክበው ጌታ ምስጋና ይገባው፣ ምስጋና ይገባው። هدانا የመራን የሆነ للإسلام ለኢስላም የመራን የሆነ ጌታ ምስጋና ይገባው። ኢስላምን የለገሰን የሆነ ጌታ ለእስላም እንድንመራ ያደረገን ጌታ ምስጋና ይገባው። وما كنا አልነበርንም። አረፍተ ነገሩን ከቁርአኑ ጋር አንድ ላይ አያያዙት። በውጭ ላይ ያለውና ቁርአኑ ውስጥ ያለው አንቀጽ በአንድ ላይ ነው እንትን ይገናኛል፣ match ያደርጋል። هدانا የመራን የሆነ للإسلام ለኢስላም የመራን የሆነ ጌታ ምስጋና ይገባው። وما كنا አልነበርንም፣ لنهتدي የምንመራ ቅን የምንሆን አልነበርንም። لولا أن هدانا الله አላህ ባይመራን ኖሮ፣ እሱ ባይለግሰን ኖሮ፣ እሱ ባይቸርልን ኖሮ በእኛ አቅም በእኛ ብልጠት የምንደርስበት አልነበረም። ሂዳያ የሚባል ነገር በብልጠት የሚገኝ አይደለምና በእውቀት። وما كنا አልነበርንም፣ لنهتدي የምንመራ አልነበርንም፣ لولا أن هدانا الله አላህ ባይመራን ኖሮ። ونسأله እንጠይቀዋለን አላህን سبحانه ጥራት የተገባውን ጌታ እንጠይቀዋለን። ምን እንዳደርገን? أن يثبتنا እንዳጸናን፣ عليه በዚህ በኢስላም ላይ እንዳጸናን እንጠይቀዋለን። እስከ መቼ? إلى الوفاة እስከ ዕለተ ሞት ድረስ እንዳጸናን እንጠይቀዋለን። كما قال تعالى አላህ ራሱ እንዳለው ምን ብሏል አላህ? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል አላህ። ላመኑ ሰዎች የተደረገ ጥሪ ነው። ምን ይላሉ ሰሐቢዩ? يا أيها الذين آمنوا ካለ إما أن يأمر بخير وإما أن ينهى عن شر፣ ወይ በመልካም ሊያዝነው ወይ ከመጥፎ ነገር ሊከለክል ነው። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት፣ حق تقاته እንደሚገባው አድርጋችሁ ፍሩት ይላል አላህ። ሌላ ቦታ ደግሞ ምን ይላል? فاتقوا الله ما استطعتم ይላል። የቻላችሁትን ያክል ፍሩት ይላል። የሰው ልጅ አላህን እንደሚገባው አድርጎ ቢፈራ ቆሞ መሄድ አይችልም ነው የሚባለው። حق تقاته የሰው ልጅ በሚችለው ያንኛው አያ ይሄንን የነስኸዋል ሳይሆን በጣም ያብራራዋል። ከሰው ጋር በሚሄድ መልኩ ከናንተ የሚጠበቀውን ያክል ፍሩት ማለት ነው። በቻላችሁት ፍሩት። اتقوا الله አላህን ፍሩት፣ حق تقاته እንደሚገባው ፍሩት። ولا تموتن አደራ እንዳትሞቱ፣ ولا تموتن እንዳትሞቱ ወደ እኔ እንዳትመጡ እያለ ነው። إلا وأنتم እናንተ ሆናችሁ እንጂ مسلمون ሰጥ ለጥ ብላችሁ ለጌታ ታዛዥ ሆናችሁ እንጂ እንዳትሞቱ፣ ሙስሊም ሆናችሁ እንጂ እንዳትሞቱ ብሏል አላህ። ይቺ አገላለጽ ራሱ ዑለማዎች ምን ይላሉ? ሙስሊም ሆናችሁ እንጂ እንዳትሞቱ ከተባለ በእኛ ምርጫ የመሄድ አቅም አለን ማለት ነው። ሙስሊም ሆናችሁ እንጂ እንዳትሞቱ ብሎናል አላህ። አለበለዚያ በማንችለው ነገር አይከለክለንም ወይም አያዘንም አላህ። በምንችለው ነገር ነው። እንዳትሞቱ ሙስሊም ሆናችሁ እንጂ ካለን ሙስሊም የመሆን ያለመሆን እንትኑ አቅሙና ቁዋው የኛ ነው ማለት ነው። እኽቲያር ምርጫ የሚባል ነገር አለን። ከዚህ ላይ ይጠቀማሉ ዑለማዎች። ተግባባን አይደል? አለበለዚያ ጀብርያ ምናምን ውስጥ እንገባለን። ሁሉን ነገር መጅቡር ነው። እኛ ምን እናድርግ፣ አላህ ሽቶብኝ ነው፣ አላህ ሽቶብኝ ነው፣ አላህ ሽቶብኝ ነው አይባልም። ማንኛውንም ነገር ማለት ነው። ማሲያ እየሰራ ሰውየው አላህ ሽቶብኝ ነው አይባልም። ولا تموتن إلا وأنتم مسلمون። ካፊር ሆኖ ቢሞት እኔ ምን ላድርግ አንተ ጽፈህብኝ ነው ሁጃ አይሆነውም ማለት ነው። ولا تموتن إلا وأنتم مسلمون ብሏልና አላህ። ስለዚህ ሙስሊም ሆናችሁ እንጂ እንዳትሞቱ ስለተባለ ونسأله سبحانه ጥራት የተገባውን ጌታ እንጠይቀዋለን። أن يثبتنا عليه በኢስላም ላይ እንደመራን ሁሉ እንዳጸናን إلى الوفاة እስከ ዕለተ ሞት ድረስ ማለት ነው። ምክንያቱም አላህ ሙስሊም ሆናችሁ እንጂ እንዳትሞቱ ብሏል። وألا يزيغ አሁንም نسأل الله سبحانه ጥራት የተገባውን ጌታ እንጠይቀዋለን። أن يثبتنا عليه በኢስላም ላይ እንዳጸናን እንዳልን ሁሉ وألا يزيغ قلوبنا ልባችንንም እንዳያጠምብን እንጠይቀዋለን። ونسأله سبحانه ጥራት የተገባውን ጌታ እንጠይቀዋለን። ምን ألا يزيغ قلوبنا ልባችንን እንዳያጠመው بعد إذ هدانا ቅን ካደረገን ከመራን በኋላ እንዳያጠመን አላህን እንጠይቀዋለን እያሉ ነው። ربنا ጌታችን ሆይ لا تزغ قلوبنا አረፍተ ነገሩን ከቁርአኑ ጋር እያገናኙት ነው። ربنا ጌታችን ሆይ لا تزغ قلوبنا ልባችንን አታጥምብን ብለዋል። بعد إذ هديتنا አንተ ከመራህን በኋላ ልባችንን አታዝግብን እባክህ ብለው ጠይቀዋል። ስለዚህ ይሄ ጥያቄ በሸርዒ ነው መጠየቅ ያለበት ነው ማለት ነው። لا تزغ قلوبنا بعد إذ هديتنا وهب لنا من لدنك ይቀጥላል። እኛ የፈለግነው ألا يزيغ قلوبنا ያለችውን ብቻ ስለሆነ ነው። ይህንን እንጠይቀዋለን። وصلى الله የአላህ ውዳሴ ይሁን፣ وسلم የአላህ ሰላምም ነገያውም ይሁን፣ ሰላምታ ይድረሳቸው ይገባቸው፣ ወይም ሰላም መሆን ከጉድለት የጠሩ መሆን ይገባቸው። ለማን ይረጋገጥ? በማን ላይ? على نبينا በነቢያችን ላይ። وصلى الله የአላህ ራህመት ይውረድ ይላሉ። የአላህ ራህመት ይውረድ አይባልም ነው የሚሉት። ሶላትና ራህማ በጣም ይለያያሉ። ለምን? አላህ Subhanahu Wa Ta'ala በቁርአን ውስጥ አንድ ላይ አጥፎ አምጥቷቸዋል፣ አያይዞ ማለት ነው። የተያያዘ ነገር በ and የተያያዘ ነገር ደግሞ ይለያያል። የመጀመሪያው ስምና ሁለተኛው አንድ አይደለም ማለት ነው። أولئك عليهم صلوات من ربهم ورحمة ነው የሚለው። أولئك እነዚህ إذا أصابتهم مصيبة قالوا إنا لله وإنا إليه راجعون إنا لله وإنا إليه راجعون የሚሉ ሙሲባ፣ መከራ፣ መዓት ሲደርስባቸው እነዚህ ሰዎች أولئك እነዚህ أولئك عليهم በእነሱ ላይ ይረጋገጣል። صلوات من ربهم ከጌታ የሆነ ውዳሴ ይሰጣቸዋል። ورحمة እዝነትም ይላል። ሶለዋት ብሎ ረህማ ካለ ይለያያሉ ማለት ነው። ብንተካው ማዕናውን ብንተካው ለምሳሌ ሶለዋት ማለት بمعنى الرحمة ነው ብለን ብንፈስር أولئك عليهم صلوات رحمات እንደገና ورحمة ሊሆን ነው። እንደዚህ አይነት ደግሞ የለም። ስለዚህ ሶላት ረህመት ተብሎ አይፈሰርም፣ ውዳሴ ተብሎ ነው የሚፈሰረው። አላህ ውዳሴ አላህ ያወድሳቸው ማለት ነው። መላእክቶች ዘንድ አላህ እኔ እኮ እንዲህ አይነት ባሪያ አለኝ ሙሐመድ እንደዚህ አይነት ባሪያ አለኝ፣ ለኔ ብሎ የተሰደደ፣ ለኔ ብሎ ራሱን አሳልፎ የሰጠ፣ ለኔ ብሎ የተሰቃየ፣ ለኔ ብሎ የተሰደበ፣ ለኔ ብሎ የተተፋበት እያለ ለመላእክቶች ላይ ስለ ነብዩ አለይሂ ሰላቱ ወሰላም ጥሩ እንትን ይናገራል። ያን ውዳሴ የሚባለው። ወሰለላሁ የአላህ ውዳሴ ይቸራቸው፣ አላህ ያወድሳቸው። ወሰለመ ሰላምም እንደዚሁ ይገባቸው ለነብዩ አለይሂ ሰላቱ ወሰላም። አላ ነብይና በእኛ ነብይ ላይ ይረጋገጥ፣ ወቁድወቲና በእኛ ሞዴል ላይ ለኛ አርአያ በሆኑት ነብይ ላይ ይረጋገጥላቸው። ወሐቢቢና ወዳጃችን በሆኑት ላይ፣ ሙሐመድን ሙሐመድ የሚባል ስማቸው፣ ረሱልላሂ የአላህ መልእክተኛ የሆኑ፣ በክስራ በክስራ ነው የሚቀሩት። አላ ነብይና በነብያችን ላይ፣ ወቁድወቲና ሞዴላችን በሆኑት ላይ፣ ወሐቢቢና ወሐቢቡና እንዳትሉ፣ ወሐቢቢና የኛ ወዳጅ በሆኑት ላይ፣ ሙሐመድን ሙሐመድ በሚባለው ስማቸው፣ ረሱልላሂ የአላህ መልእክተኛ የሆኑ፣ አለዚ እኒህ የአላህ መልእክተኛ በዓሰሁ አላህ የላካቸው የሆኑ፣ ረህመተን ሊልዓለሚን ለዓለማት እዝነት የላካቸው የሆኑ ማለት ነው። በእሳቸው ላይ ይሁን። ይህ ባህሪ ሁሉ የእሳቸው መግለጫ ነው። አላ ሙሐመድን ብቻ ብለን ማሳጠር እንችል ነበር። አላ ነብይና ወቁድወቲና ወሐቢቢና እያል ወኢማሚና፣ ይሄ የእሳቸውን ባህሪ ማብዛት ነው፣ እሳቸውን ገላጭ። አላ ነብይና ወቁድወቲና ሞዴላችን፣ ወሐቢቢና ወዳጃችን በሆኑት፣ ሙሐመድን ስማቸው ሙሐመድ፣ ረሱልላሂ የአላህ መልእክተኛ የሆኑ፣ አለዚ እኒህ የአላህ መልእክተኛ ሙሐመድ በዓተሁ አላህ አላህ የላካቸው የሆኑ፣ ረሕመተን ሊልዓለሚን ለዓለማት እዝነት፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ብሏል። አንተን ለዓለም እዝነት እንጂ አላክንህም ብሏቸዋል ነብዩን ዓለይሂ ሰላቱ ወሰላም። በነብዩ ላይ ሶላት አለ ነብይ አወረዱ ማለት ነው። ወረዲየላሁ አላህ ይውደድላቸው ስለነማን? አን አስሐቢህ የነብዩን ዓለይሂ ሰላቱ ወሰላም ባልደረቦችም ደግሞ አላህ ይውደድላቸው። አን አስሐቢህ፣ አስሐብ ማለት የሳሒብ ጀምዕ ነው። ይሄ ማለት ሰሐቢይ ማለት መለቂየ ነብይ ሰለላሁ ዐለይሂ ወሰለም ነብዩን ዓለይሂ ሰላቱ ወሰላም አግኝቷቸው ወአመነ ቢህ አምኖባቸው ወማተ አለል ኢማን እንዳመነ የሞተ ይሄ ነው ሰሐቢይ ማለት። ሰሐቢይ ማለት ይሄ ነው። ነብዩን ዓለይሂ ሰላቱ ወሰላም አግኝቷቸው ያመነባቸው እንዳመነ የሞተ ሰሐቢይ ይባላል ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ እስላምን የተቀበሉ ሰዎች በህይወት ቢያዩዋቸውም እንኳ ሰሐቢይ አይባሉም፣ ታቢዕይ ነው የሚባሉት። ካላያቸው በዘመናቸው ቢሆን ነጃሽይን ይመስል ታቢዕይ ነው የሚባለው በዘመናቸው። ከሳቸው ቀድሞ ነው የሞተው፣ ሰግደውበታል ሶላት አልጋኢብም፣ ግን ታቢዕይ ነው የሚባለው፣ ሰሐቢይ አይባልም። አላያቸውም፣ አላገኛቸውም። ነብዩን የተገናኘ መሆን አለበት ለቅጽበት እንኳ ቢሆን። አይኑ ባያይም ራሱ አብደላህ ብን ኡሚ መክቱምን ይመስል አይኑ አያይም፣ አይቷቸዋል፣ አግኝቷቸዋል። በአይኑ ባያያቸውም አብሯቸው እስከተቀመጠ ድረስ ለሕዛ ያው ሰሐቢይ ይባላል፣ እንኳን አብሯቸው ኖሩ ማለት ነው። ተግባባን። አን አስሐቢ ከአስሐቦችም አላህ ይውደድላቸው። አልበረረቲ መልካም ኸይረኛ ኸይረኛ የሆኑ ማለት ነው። በረራ ማለት የባር ጀምዕ ነው። Plural ኡ የእንትን ማለት ነው። ባር ባር ይባላል። ኸይረኛ ሰው ማለት ነው። ባር ማለት አልበረረቲ ያለው ኸይረኛ የሆኑ ማለት ነው። እነዛ የረሱል ሰሐቢዮች ኸይረኛ ኸይረኛ የሆኑ በእነሱ ላይ የእነሱን ስራ አላህ ይውደድላቸው። ረዲየላሁ አላህ ይውደድላቸው። አን አስሐቢ ስለ ነብዩ ሰሐቢዮች አላህ ይውደድላቸው፣ የሰሩትን ይቀበላቸው። አልበረረቲ እነዛ ኸይረኛ ኸይረኛ የሆኑ፣ አልአጥሃሪ ጽድት ያሉ የሆኑ፣ አልአጥሃር የጸዱ የሆኑ፣ አጥሃር የጣሂር ጀምዕ ነው። ይህም አንዱ ጣሂር ይባላል። አንዱ ሰው ንጹህ ማለት ነው። አጥሃር ንጹሆች ማለት ነው። ንጹሆች ማለት ነው። ንጹሆች ናቸው። ከምን? ከሽርክ ንጹህ ናቸው። ከሒስድ ከምቀኝነት ከምናምን ነገር ከዚህ ሁሉ የጸዱና ንጹህ የሆኑ ናቸው። ከግል፣ ከኺድዓ፣ ከቂም፣ ከሒቅድ ከነዚህ ሁሉ የጠሩ ናቸው። ውስጣቸው ሰላም ያለው ናቸው። አልበረረቲ ኸይረኛ ሆኖ አልአጥሃር ንጹሆች የሆኑ ሶሐቢዮች ከነሱ አላህ ይውደድላቸው። አልሙሃጅሪነ ስደተኞቹንም ሆነ ሚንሁም ከነዚህ ከሶሐቢዮች ስደተኞቹንም ሆነ ወልአንሷር አንጋሾቹን አንሷሮቹን የመዲናን ሰዎች ነው። ሙሃጅር የሚባሉት ከመካ ከነብዩ ዓለይሂ ሰላቱ ወሰላም ጋር የተሰደዱት ናቸው። ወይም ከተለያየ ሀገር ወደ መዲና የመጡት ናቸው። ወይንም ከአንድ ከካፊር ሀገር ወደ ሙስሊም ሀገር የሄደ ሁሉ ሙሃጅር ይባላል። ሙሃጅር ይባላል። አሁን ሙሃጅሮች ተብሎ ኢጥላቅ ከተደረገ የረሱል ሶሐቢዮች ሙሃጅሮቹ ናቸው። ከመካ ወደ መዲና የሄዱትን ነው። አልሙሃጅሪን ስደተኞቹንም ይውደድላቸው አላህ። ሚንሁም ከነዚህ ሶሐቢዮች ስደተኞቹንም ሆነ ወልአንሳር የመዲና ሰዎች የነበሩትንም ሶሐቢዮች አላህ ስራቸውን ይውደድላቸው ማለት ነው። ወመን ተቢዐሁም እነሱንም የተከተለ እነማንን? የረሱልን ሶሐቢዮችን የተከተለ ሁሉ አላህ ይውደድለት።
رضي الله عن أصحابه እና ومن تبعهم ማለት ነው። የረሱልን ሶሐቢዮችና የረሱልን ሶሐቢዮች የተከተሉትንም አላህ ይውደድላቸው፣ አላህ ስራቸውን ይውደድላቸው። ومن تبعهم ሶሐቢዮችን የተከተሉ በምን አይነት بإحسان በመልካም የተከተሉ ሶሐቢዮችን ما تعاقب الليل والنهار ሌሊትና ቀን እስከተተካካ ድረስ ይውረድባቸው። ቀንና ሌሊት እስከተተካካ ድረስ ما تعاقب الليل ሌሊት እስከተካ ድረስ والنهار ቀንም ሌሊትን እስከተካው ድረስ እስከዛ ድረስ ይቺ ዓለም ስራዋ እስከሚያቆም ድረስ ማለት ነው። ይሄን ያክል ይውረድባቸው፣ እንደው በየቀኑ ይውረድባቸው ማለት ነው። ምን እንላለን ሌላ ቦታ ሰለላሁ ዐለይሂ ወዐላ አሊሂ ወሰለመ እንልና አደደል አስጃሪ ወአደደል አምጣሪ በዝናብ ቁጥር ልክ በቅጠሉ በቅጠላ ቅጠሉ ልክ በአርሽ ሚዛን ልክ እየተባለ የሚባለው ነገር አገላለጽ ነው። ما تعاقب الليل والنهار ሌሊትና ቀን እስከተተካካ ድረስ በየቀኑ ይውረድባቸው። ምን በነብዩ ላይ ዐለይሂ ሰላቱ ወሰላም ሶላቱ ውዳሴው ይቸራቸው፣ በእነዚህ ሶሐቢዮች ላይ ደግሞ የአላህ ውዴታ ይገባቸው ማለት ነው። ما تعاقب الليل والنهار ግልጽ ነው። ጠይቁ፣ የማይገባቸውን ንገሩኝ። ወባዕድ ከዚህ በመቀጠል ይሄ ለመንደርደር ያክል ኹጥባ ሲኸጠብ ለመግቢያ ያክል ነው ይችን የተናገሯት። ወደ ዋናው ሐሳብ ሊገቡ ነው። ወባዕድ ከዚህ በመቀጠል ይላሉ። ወባዕድ ያለችዋን ነብዩ ዐለይሂ ሰላቱ ወሰላም ተጠቅመዋታል። መሸጋገሪያ ሚን ኡስሉብን ኢላ ኡስሉብ ይላሉ። ከሆነ ርዕስ ወደ ሆነ ርዕስ መሸጋገሪያ ናት። ሶላት አለ ነብይ ካወረዱ በኋላ ወደ ዋናው ርዕስ ለመግባት ደብዳቤ ስንላላክኛ እንዴት ነው ምንድነው ምናምን ምናምን እንልና ከዚህ በመቀጠል የማሳስባቸው ነገር ቢኖር እንልና ወደ ዋናው ጉዳያችን እንገባለን። አሁንም ወባዕድ ያችናት የጀመራት አደም ነው፣ የጀመራት እንትን አዩብ ነው፣ የጀመራት ዳውድ ነው፣ ሰህባን የሚባል ነው ይባላሉ። ነብዩላህ ዳውድ ያለውን ሰነድ አለው ይላሉ። እሳቸው ናቸው የጀመሩት ይባላል። ይሄንን አማ ባዕድ የሚለውን ወባዕድ ከዚህ በመቀጠል አሉ ፈሃዲሂ ይህቺ ኪታብ አሉ ፈሃዲሂ ይህቺ ኪታብ እቺ ሚን ኡሱል ዐቂደተ አህሊ ሱነት ወል ጀማዓ የምትባለው ይህቺ ኪታብ ይህቺ እጃችሁ ላይ ያለችው ኪታብ ተጽፋ ከሆነ ይሄ ኹጥባው የተዘጋጀው ይህቺ ሲሉ መህሱስ ነው። ይህቺ የተጻፈ ይህቺ ኪታብ እጃችሁ ላይ ያለችው ወይንም ደግሞ ገና ኪታቡን ጀምረውት ከሆነ ፈሃዲሂ ማለታቸው ይህቺ ልጽፋት የተዘጋጀኋት ማለታቸው ነው እንላለን። ኪታቡ ከመዘጋጀቱ በፊት ከሆነ ይሄ ጽሁፍ የተጻፈው የመጀመሪያው ገጽ ስለሆነ ተግባባና። ፈሃዲሂ ይህቺ ኪታብ ይላሉ ከሊማቱን የአረፍተ ነገሮች ጥርቅም ናት። ከሊማቱን የአረፍተ ነገሮች ጥርቅም ናት። ሙኽተሰረቱን አጠር ያሉ አረፍተ ነገር ማለት ነው። አጠር ያለ መልእክት የያዘች የአረፍተ ነገር ስብስብ ናት ይላሉ። በጣም አጭር የሆነች ናት። ሪሳላ ነው የምትባለው እንደዚህ አይነቷ። ፊ በያኒ ስለማብራራት ነው ደግሞ እንትኗ ውስጧ የያዘችው ነገር ፈሃዲሂ ከሊማቱ ሙኽተሰራ ይህቺ እጥር ምጥን ያለች የአረፍተ ነገሮች ጥርቅም ናት ይላሉ። እቺን ኪታብ في بيان عقيدة أهل السنة والجماعة የአህሉ ሱነቲ ወልጀማዓዎችን አቂዳ እምነትን የተመለከተ ማብራሪያ ናት። في بيان ማብራሪያ ናት እቺ ኪታብ። ምንድነው የምታብራራው? عقيدة أهل السنة والجماعة የአህሉ ሱነቲ ወልጀማዓን አቂዳ ማብራሪያ ናት። دعا አስፈለገ ምን إلى كتابتها እንድትጻፍ አስፈለገ ይቺ ኪታብ። ለምን ማን ያስፈለገው? ما تعيشه الأمة ኡማችን እየኖረ ያለው አኗኗር الإسلامية እስላማዊ ኡማ እየኖረች ያለችው የኑሮ ሂደት አስፈለገ። دعا ጋበዘ፣ አነሳሳ ማለት ነው። دعا ጠራ፣ አነሳሳ፣ ጋበዘ። ምኑ إلى كتابتها እንድትጻፍ ጋበዘ፣ አነሳሳ። ማን ያነሳሳው? መንስኤው ማን ነው? ما تعيشه الأمة الإسلامية أمة الإسلامية እየኖረች ያለችው አኗኗር اليوم ዛሬ ላይ ያለችው አኗኗር من تفرق መበታተን واختلاف ግጭት ይሄ ነው ያነሳሳቸው። እንድጽፋት ያነሳሳኝ ይሄ ነው እያሉ ነው። دعا إلى كتابتها ይችን ኪታብ ለመጻፍ አነሳሳኝ እያሉ ነው። ቀሰቀሰ መንስኤ የሆነ ما تعيشه الأمة الإسلامية اليوم ዛሬ ላይ أمة الإسلامية የምትኖረው አኗኗር ማለት ነው። من تفرق መበታተኗን ይመስል واختلاف የዚች ኡማ ግጭት ልዩነትን ይመስል ይሄ ነው እኔን ያነሳሳኝ ይችን ኪታብ እንድጽፍ እያሉ ነው። يتمثلان تفرق ና اختلاف መበታተንና መጋጨት የሚባለው ነገር ይገለጻሉ። በምን ይገለጻሉ? في كثرة الفرق ቡድኖች በመብዛታቸው ይገለጻል።
ተፈሩቅና እክትላፍ ተፈጥሯል እንዴ? አዎ በደንብ አለ። የተመሰላን ተገልጾ ይገኛል። በምንድን ነው ተገልጾ የሚገኘው? في كثرة الفرق እንደ ቡድኖች መብዛታቸው፣ المعاصرة የዘመኑ ቡድኖች መብዛታቸው። ዘመነኛ ቡድኖች በጣም በዝተዋል። ዓለምን አጥለቅልቀውታል በአሁኑ ሰዓት። ተግባባና? من تفرق ልዩነት፣ واختلاف ግጭት፣ አለመግባባት። ይሄ ነው እንደ ኡመተል እስላሚያ ዛሬ እየኖረች ያለችው። ይሄ ነው ደግሞ እኔን ያነሳሳኝ እንድጽፍ ይችን ኪታብ። ተፈሩቅና እክትላፍ እንዴት ይገለጻሉ ካል የተመሰላኒ ይገለጻሉ። እነሱማ በምን? في كثرة الفرق ይኸው ቡድን በመብዛቱ እናውቀዋለን። ተፈሩቅ አለ፣ እክትላፍ አለ ማለት ነው። ቡድን ከበዛ በዚህ ይገለጻሉ። في كثرة الفرق المعاصرة የዘመኑ ቡድኖች መብዛታቸው፣ والجماعات የተለያዩ ፓርቲዎችና ጀማዓዎች መብዛታቸው፣ المختلفة የተለያዩ የሆኑ ማለት ነው። የተለያዩ ጀማዓዎች መብዛታቸው፣ የተለያዩ ጀማዓዎች መብዛታቸው፣ ሱፍያው፣ ተብሊግያው፣ ሱሩርያው፣ ኢኽዋንያው በጣም ብዙ ነው። በጣም ብዛት አለው። እነዚህ መብዛታቸው ይቺ ኡማ ኃይለኛ ፍጭት ውስጥ ነው ያለችው ማለት ነው። ይሄ እየኖረች ያለችው ህይወቷ ነው። እኛንም እንደዚህ ለመጻፍ ያነሳሳኝ እያሉ ነው ሸኹ ሐፊዘሁላህ። ግልጽ ነው አይደል? ኩሉን የድዑ ሁሉም ደግሞ ይጠራል። ወዴት? ኢላ ኒሕለቲሂ፣ ኢላ ኒሕለቲሂ አይ ኢላ መዝሀቢሂ ማለት ነው። ሁሉም ወደ መዝሀቡ ነው ጥሪ የሚያደርገው። ኑ ወደዚህ፣ ኑ ወደዚህ፣ ኑ ወደዚህ፣ ኑ ወደዚህ። ሁሉም ወያላ ሆኗል በራሱ እንትን ላይ ማለት ነው፣ በራሱ አካሄድ ላይ። ኩሉን ሁሉም እያንዳንዱ የድዑ ጥሪ ያደርጋል። ኢላ ኒሕለቲሂ ወደ ራሱ ጀማዓ ጥሪ ያደርጋል። ወዩዘኪ ጥርት ያደርጋል። ጀማዓተሁ የራሱን ጀማዓ፣ ወዩዘኪ ጀማዓቲሂ የራሱን ጀማዓ ምን ያደርጋታል? ኢላ ጀማዓ ወዩዘኪ ጀማዓተሁ የራሱን ጀማዓ እንትን ይላታል፣ ያጥራራል። የኛ ጀማዓ ይቺ ናት የምትድኑባት ጀማዓ እያለ ይጠራል። አላህ ኩሉ የድዑ ኢላ ኒሕለቲሂ አይ ኢላ መዝሀቢሂ ወደ አካሄዱ ይጠራል። ሁሉም ወደ ራሱ መንሃጅ ወደ ራሱ መዝሀብ ሁሉም ጥሪ ያደርጋል። ወዩዘኪ ያጥራራል። ጀማዓተሁ የራሱን ጀማዓ ይቺ ናት የኛ ጀማዓ ናት ጀማዓ ይቺን ተከተሉ እያለ እንደው እያለ ይጮሃል ማለት ነው። ለሁሉም ዳዒ ያለው አለ እያንዳንዱ ጧኢፋ፣ ለአህባሹም ዳዒ ያለው፣ ለኢኽዋኑም ዳዒ ያለው፣ ሁሉም የተዋበ የተዋበ ዳዒ ያለው። ስለዚህ ሁሉም ይጠራል። ሁሉም ታዲያ እነዚህ ሲያው አይደል አህሉ ሱና ሱኖ መጥራት ያው አይደል እንደ ሁሉም የራሱን ጥሩ ነው እያለ ነው። ከነዛ ውስጥ አንገባም እንዴ? አንገባም። ለምን? ሚዛናችን አልኪታቡ ወሱና፣ እነሱም አልኪታቡ ወሱና ይላሉ። ወላኪን ሐዲስና ቁርአን አሁንም ቢፈህሚ ሰለፊል ኡማ በዚች ኡማ በቀደምቶቹ ነው። አንጨምርም አንቀንስም። ልዩ የሚያደርገው ይሄ ነው። እነሱ በመሻይኾቻቸው ግንዛቤ ነው። የተለያዩ መሻይኾች መጤ ነገር ይነግሯቸዋል። ያንን ጠጥተው መሄድ ነው። እንደዛ የለም። አህሉ ሱነት ወል ጀማዓ ሰለፊይን መካከል ላይ ጥርት እንቁ የሆነችዋን ከሶሐባና ከታቢዕዮች ከነዚህ ውጭ ሌላ ነገር የለም የለም። አይገቡም፣ እጃቸውን አያስገቡም፣ አይቀበሉም አይቀበሉም። እነዚህ ደግሞ ብዙ እንደሚጨምሩ ራሳቸውም ያውቃሉ። ምንም ቢሆን ይሄ ምን አለበት እያሉ ነው የሚጨምሩት። ይቺ ምን አለችባት ብንጨምራት፣ ይቺ እኮ ሱናውን ትረዳለች፣ ይቺ እኮ ለኢስላም ጉልበት ትሰጣለች፣ ይቺ ሰውን እንትን ትላለች እያሉ ነው እነሱ ብዛት በጣም ግልጽም ይሆናል። ለጃሂል ነው የሚደበቀው ብዙ ጊዜ። ኩሉ የድዑ ሁሉም እየጠራ ነው። ኢላ ኒሕለቲሂ ወደ ራሱ መዝሀብ ሁሉም እየተጣራ ነው። ወይዘኪ ጀማዓተሁ የራሱን group ና የራሱን ጀማዓ ሁሉም እያጠራራ ነው። ሐታ አስበሐ አልሙስሊሙ አንድ ሙስሊም እስከ መሆን ደረሰ። አልጃሂሉ ጃሂል የሆነ አንድ ሙስሊም እስከ መሆን ደረጃ ደረሰ። ፊ ሐይረቲን ውልል አለ ዋለለ፣ የውሃ ላይ ኩበት የሚይዘው የሚጨብጠውን አጣ። በቃ ብክን አለ ጃሂል ሰው። ከዛም ጥሩ ዳኢ ይሰማል፣ እዚህም ጥሩ ዳኢ ይሰማል። ይህንን ሰው ሰለፍ እየሆነ እንደዚህ ሱናህን ያዝ ቢሉት ማንኛው የዛም ሀቅ ይመስላል የዚህም ሀቅ ይመስላል እሪ ነው የሚለው። ድንብርብር ነው ያለው ጃሂሉ። ነዓም ወላሂ ያ አላህ። ሐታ አስበሐ አልሙስሊሙ አልጃሂሉ አንድ መሀይም የሆነ ሙስሊም ሆነ ፊ ሐይራ ዋለለ፣ ሚን አምሪሂ ጉዳዩ አዋለለው። መን የተቢዕ ማንን ይከተል? እንደው ማንን ይከተል ይሄ ሰውዬ? ወቢመን የቅተዲ ማንን ሞዴል አድርጎ ይሄድ? ማንን ሞዴል አድርጎ ይሄድ? ይህንን ያመጣበት ማን ነው? የጀማዓዎች መብዛት ነው። የዳዒዎች መብዛት ነው። ሁሉ ኩሉ ጣኢፈቲን ትድዑ ኢላ ኒሕለቲሃ ወጀማዓቲሃ ጥሪ ታደርጋለች ሁሏም። ሁሉንም የሚሰማ ከሆነ እዚህ ውስጥ ነው የሚገባው። ጃሂል ሰው ቅራአት ካልቀራ ወደ ዑለማው ጠጋ ካላለ ገደል ነው የሚገባው። እኛ በእነሱ ባትሪ ነው እየተጠቀምን ያለ ነው። እነሱ ፈልፍለው ያወጧቸዋል።
እኛ ደግሞ የነሱ መብራት በሄደበት ነው መሄድ ያለብን። የትልልቆቹ ዑለማዎች፣ እንቁ ዑለማዎች እንደዛ ከሆነ ሰላም እንሆናለን። ወኢላ ግን ደንባራ ነው የምንሆነው። حتى أصبح المسلم الجاهل አንድ ጃሂል ሙስሊም እስከ መሆን ደረጃ ደረሰ። في حيرة ውልል አለ፣ من أمره ጉዳዩ ዋለለ፣ የሱ ጉዳይ እንደው ባየር ላይ ቀረ። من يتبع ማንን ይከተል፣ وبمن يقتدي ማንን ሞዴል ያድርግ። وأصبح الكافر አንድ ካፊር ራሱ ሆነ። ይሄ የሙስሊሙ የጃሂሉ አሳለፍን። በእነዚህ ጀማዓዎች መብዛትና በተፈሩቃቸው ምክንያት አዳዲስ ፓርቲዎች ዘመን አመጣሽ ማለት ነው፣ ቴክኖሎጂ የወለዳቸው ማለት ነው። ወይም የዘመኑ ስልጣኔ የወለዳቸው ጀማዓዎች አሉ። ፖለቲካ እንደነ ኢኽዋንን ይመስል፣ እንደነ ሱሩርያን ይመስል፣ እንደነ ቁጥብያን ይመስል እነዚህ አሁን ዘመን ነው የወለዳቸው። በ20ኛው ክፍለ ዘመን አሁን ላይ ነው የተወለዱ። ፖለቲካ ነው የወለዳቸው። ፖለቲካ የወለዳቸው ጀማዓዎች ናቸው። ግን የእስላሙን ካባ ለብሰውታል። ሲመጡ ደግሞ ኡማውን እንዴት እናገኛለን ብለው ነው ሲመጡ። ልክ እንደ ገበያ ማስታወቂያ ማለት ነው። ገበያ አንድ ሰው ንግድ ሲጀምር ዳቦ ቤት መክፈት የሚጀምር ከሆነ መንደር ውስጥ የት አካባቢ ላይ የሆነ ሸቀጥ የሚጀምር ከሆነ እዛ አካባቢ ላይ ምን ዕቃ ሊወሰድ ይችላል። እንደዛ ነው እነሱም ሲመጡ የመጡት። ኡማውን በንጹህ ሊበራሊስት አገዛዝ ብንገዛው ይቀበላልና አአ ምን እናድርግ፣ እስላማዊ ጀማዓ እንበልና እንመስረት የሙስሊሙን ጀማዓ ለመያዝ አሁን መሪ ይፈልጋል፣ እስላም መሪ። በዚህ ነው የገቡበት። ሲገቡ መጀመሪያ ይሄ በጣም አደገኛ እንትን ነው፣ አደገኛ መርዝ የሆነ አካሄድ ነው። ይሄ ሙስሊሙ ጃሂል ሙስሊም እንግዲህ የገባበት ነው። في حيرة ዋለለ من أمره የሱ ጉዳይ እንደው ዋለለ፣ በጉዳዩ ላይ ዋለለ፣ የሚይዝ የሚጨብጠውን አጣ። من يتبع ማን ይከተል፣ وبمن يقتدي ማንም ሞዴል ያድርግ። በቃ ጭንቀት ጥበት ውስጥ ገባ። እያንዳንዱ ሙስሊም ብትጠይቁት አሁን ስለ ጀማዓዎች ብትጠይቁት ጃሂል ከሆነ እንደው እኔ እንጃ ነው የሚለው፣ ወይም እነ ከሌ ጠማሞች ናቸው ብሎ ያርፋል እንጂ ምንም ሚዛንም የለውም መመዘኛ፣ የቀደመ ነው የሚወስደው። وأصبح الكافر ካፊርም ሆነ ይላሉ ፈውዛን። አንድ ካፊርም ሆነ الذي ያ ካፊር يريد أن يسلم እስላምን ለመቀበል የፈለገው ማለት ነው። يريد ያሰበው የፈለገው أن يسلم እስላምን ለመቀበል የፈለገው አንድ ካፊር ሆነ። ምን ሆነ? لا يدري የማያውቅ ሆነ። ምንን? ما هو الإسلام الصحيح እንደው ትክክለኛው የትኛው እስላም ነው፣ እንደ የትኛው እስላም ውስጥ ልግባ ብሎ እሱም መዋለል ውስጥ ገባ። ሐታ የሚሰልሙት እንኳን ራሱ ይደነባበራሉ። ከመጡ በኋላ በሁለተኛው በሶስተኛው ቀን ውስጥ ሰበካ ይጀምርላቸዋል። እንደዚህ የሚባሉ አሉ፣ እንደዚህ የሚባሉ አሉ። ደንበርበር ነው የሚሉት እንደገና። እንደ እኔም ከዛ የመጣሁት ለጥሩ እረፍት አገኛለሁ ብዬ ነው እንጂ እዚህ ውስጥ እዳ እንደዚህ አይነት ጭንቀት አለ እንደ ሊል ይችላል። ጭንቀት መስሎት ማለት ነው። እዚህ ደረጃ ደርሷል ካፊሩ እንኳ። أصبح الكافر አንድ ካፊር ሆነ። الذي يريد أن يسلم እስላምን ለመቀበል የፈለገው ካፊር لا يدري የማያውቅ አለማወቅ ደረጃ ደረሰ። لا يدري አለማወቅ ደረጃ ደረሰ። ما هو الإسلام እስላም ምን እንደሆነ الصحيح ትክክለኛው እስላም الذي ያ ኢስላም قرأ ያነበበለት የሆነ በመጽሔት በምናምን በተለያየ ነገር ታሪኩን ያነበበለት وسمع عنه ስለሱ ገና እዛ እምነት ውስጥ እያለ ስለሱ ሲሰማው የነበረውን እና ስለሱ ሲያነበው የነበረውን አሁን ሊገባበት የፈለገውን እስላም እንደ የትኛው እስላም ነው ብሎ ሐቂቃውና እውነታውን አለማወቅ ደረጃ ደረሰ ካፊሩ እንኳን ማለት ነው። ግልጽ ነው። አረብያው ተያይዞላችኋል። وأصبح الكافر አንድ ካፊር ሆነ الذي ያ ካፊር يريد أن يسلم እስላምን ለመቀበል የፈለገው ካፊር لا يدري አለማወቅ ደረጃ ደረሰ። ما هو الإسلام እስላም ምን እንደሆነ ما هو الإسلام እንደው ምንድነው እስላም የትኛው ነው እስላም ብሎ ما هو الإسلام الصحيح ትክክለኛው እስላም የቱ እንደሆነ ተቀላቀለበት። الذي ያ እስላም قرأ ሲያነበው የነበረ وسمع ሲሰማው የነበረ عنه ስለሱ ሲሰማ የነበረው ድሮ እምነት ውስጥ ከመግባቱ በፊት ማለት ነው። ያ እስላም እዚህ ሲመጣ ዝብርቅርቅ ብሎበት ያየዋል። ውጭ ላይ ሲያየው ግን ከውጭ ሆኖ በጣም ያምረው ነበረ። ውስጥ ሲገባ ይሄንን አየና ድንብርብር አለ እሱም። الإسلام الذي ያ እስላም هدى إليه القرآن ቁርአን ሲያመላክተው የነበረ وسنة النبي صلى الله عليه وسلم የረሱልም ሱና ሲያስተምረው የነበረ ያ እስላም ተመሳሰለበት። ያ እስላም ያ ትክክለኛ እስላም የቱ እንደሆነ አላውቅ አለ። ያ ትክክለኛ እስላም ስለሱ ሲያነብለት የነበረ ስለሱ ታሪክ ሲሰማ የነበረ እና ልቡ ከጅሎ ሊገባበት የፈለገው ያ ትክክለኛ ታሪኩን የሚያውቀውን እስላም ስለሱ ያነበበለትን እስላም ተቀላቀለበት። الإسلام الذي ያ እስላም ያ እስልምና الذي هدى إليه القرآن ቁርአን ያመላከተው ያስተማረው ያስተላለፈው የሆነ እስላም وسنة النبي صلى الله عليه وسلم የነብዩ ሱና ያስተላለፈው እስላም ተቀላቀለበት። الإسلام ያ ኢስላም የቱ እስላም? الذي مثلته ስትገልጸው የነበረ حياة الصحابة የሰሃቢዮች ህይወት ሲገልጸው የነበረ የሰሃቢዮች ህይወት ሲገልጸው የነበረ مثلته ማለት ስትገልጸው ስተውነው የነበረ ማለት ነው። በአካላቸው በእንቅስቃሴያቸው ይገልጹት ነበር እስላምን በንግግራቸው፣ በድርጊታቸው፣ በእንቅስቃሴያቸው፣ በማህበራዊ ህይወታቸው፣ በገበያ ድርጊታቸው፣ በሁሉ ነገር እስላምን ይገልጹት ነበር ሷሃቢዮች። የሷሃቢዮች ህይወት ገልጾታል። ህይወታቸው፣ አኗኗር ዘይቤያቸው። الإسلام ያ ኢስላም الذي ያ ኢስላም ተቀላቀለበት مثلته ስትገልጸው የነበረ حياة الصحابة የሰሃቢዮች ህይወት አኗኗር الكرام የተከበሩት ሰሃቢዮች የነሱ ህይወት የገለጸችው እስላም وانتهجته የተከተለችው القرون المفضلة የተከበረችዋ ክፍለ ዘመን የተከተለችውም ያ እስላም ተቀላቀለበት። የቱን ያዝ? ያ እስላም ይሄ ነበረ። ትክክለኛው እስላም እንግዲህ ይሄ ነው እያሉን ነው። ቁርአን የመራው የነብዩ ሱና የመሩት የሰሃቢዮች ህይወት የገለጸውና ወንተሃጀትሁ የተከተለችው ሞዴል አድርጋ የያዘችው መንገዱ አድርጋ የያዘችው ማን? القرون المفضلة የተከበረችዋ ክፍለ ዘመን ክፍለ ዘመኗ ውስጥ የሚኖሩ ሰዎች ማለት ነው። ታቢዒዮችና ታቢዓት ታቢዒዎችን ነው። قرون المفضلة የሚባለው ሶስቱ ክፍለ ዘመን አይደል? خير القرون قرني ثم الذين يلونهم ثم الذين يلونهم። እስከዚህ ግልጽ ነው። وإنما يرى የሚያየው ይሄ ሰውዬ ይሄ እስላምን ሊቀበል የፈለገው ሰውዬ وإنما يرى የሚመለከተው للإسلام ለእስላም اسما ስምን ብቻ ሆነ። في الغالب በአብዛኛው ጊዜ ለእስላም ስሙን ብቻ ነው የሚያውቁት። በአሁን ሰዓት ያለውም እኮ ስም ብቻ ነው። وإنما يرى የሚመለከተው للإسلام ለእስላሙ ያየው ጽሁፍና ያነበበው በተግባር ሲያያቸው ሰዎቹ ልክስክስ ዝርክርክ ያሉ ምንም እንደው የእስላም form የማይታይባቸው ናቸው። ዝርክርክ ያሉ ዝቅጥ ያለ ትውልድ ነው የሚመለከተው። መንገድ ላይ ሲያይ መሐመድ ከማል ሰዒድ ፋጡማና ኸዲጃን ሲያቸው ዝም ብለው ራቁታቸውን ነው የሚሄዱት። ውድቅ ያሉ ናቸው ዲናቸው ላይ የሞቱ። ይህንን ሲመለከት እስላምን ግን ሲያይ ስለ ሴት ልጅ ሁኔታ፣ ስለ ወንድ ልጅ ሁኔታ፣ ስለ ማህበራዊ ህይወት ሲናገር የነበረውን ጽሁፍ ላይ ያየውን ምድር ላይ ሲያየው ምንም ነገር የለም። ይሄ ነው ድንብርብሩን ያወጣው። وإنما يرى የሚመለከተው ይሄ ሰው للإسلام ለኢስላም اسما ስምን ነው في الغالب በአብዛኛው ጊዜ ወይም وإنما يرى ብላችሁ መቅራት ትችላላችሁ። وإنما يرى የሚታየው للإسلام ለእስላም በአሁን ሰዓት እየታየለት ያለው اسما ስም ብቻ ነው። في الغالب በአብዛኛው ጊዜ ስም ብቻ ነው የሚታየለት بدون مسمى ያለ ተሰያሚ ማለት ነው። ያለ ተሰያሚው ያለ ሰው ስም ብቻ ነው ያለው ማለት ነው። ያለ ተሰያሚ ማለት ስም ብቻ እንደው አለ ስም ብቻ፣ ሙስሊም ግን የለም። እስላም አለ፣ ሙስሊም ግን የለም። እስላም እምነቱ ነው። እስላሙ የሚንጸባረቅበት አካል ደግሞ ሙስሊም ይባላል። እስላሙን ቁርአኑ ላይ አንብበን ሐዲሱ ላይ ተመልክተን ወርደን ሰው ላይ ስናየው ያ እስላም እላዩ ላይ የለም። ስለዚህ ስም ያለ ሙሰማ ማለት ነው። ተጠሪው የለም ማለት እኮ ነው። ገብቷችኋል? ስሙ ብቻ ነው ያለው እንጂ ተጠሪው የለም። ሙስሊም ማለት እኮ ሰጥለጠለ ብሎ ለጌታው ታዛዥ ማለት ነው። ይሄ ደግሞ የለም። ታዛዥ ከሌለ ስም ብቻ ነው ያለው እንጂ ሙሰማው የለም ማለት ነው። ተግባሩ የለም። ግልጽ ነው። ጠይቁኝ። እኔ ይግባቸው አይግባቸው አላውቅም እኮ። ልቀጥል። እሺ። ወኢነማ ዩራ የሚታየው ወኢነማ የራ የሚያየው ብያለሁኝ። ለሰውየው ከሆነ ያ ካፊር እያስከተልነው እሱን ከመጣን ወኢነማ የራ ይሄ ሰውዬ እያየ ያለው የተቀላቀለበት እያየ ያለው للإسلام اسما ስም ብቻ ነው የሚያየው። في الغالب በአብዛኛው ጊዜ ስም ብቻ ነው የሚያየው። بدون مسمى ያለ ሙሰማ ያለ ተጠሪ በተግባር ሰው የለም። ወይ ደግሞ إنما يرى የሚታየው በአሁን ሰዓት للإسلام ለኢስላም اسما ስሙ ብቻ ነው የሚታየው። መሐመድ ከማል ሰዒድ ጀማል እና እስላም የሚባል ነገር እምነት እንዳለ في الغالب በአብዛኛው ጊዜ بدون مسمى ያለ ተጠሪዎቹ ሙሰማዎቹ የሉም፣ አይተገበርም። ሶላት ምን ምን የሚባለው የኢስላም ስርዓቶች ተግባራዊ ተደርገው አይታዩም። ስምና ሙሰማ ሲገጥም እኮ እንደዛ ነው። ስምና ሙሰማው ገጠመ ማለት መሐመድ ሲባል ስሙ ምስጉን ማለት ነው። ማዕናው እሱ ላይ የሚንጸባረቅና እውነትም ተመስጋኝ ከሆነ ስምና ሙሰማው ተገናኝቷል። እዛ ጊዜ ሙሐመድ ተብሎ ምስጉኑ ማለት ነው። ታሪከ ሶላት ከሆነ አጭበርባሪ መጥፎ ሰው ከሆነ ስም ብቻ ነው ያለው፣ ያለ ሙሰማ እንላለን። ይሄንን ስም ያለ ሙሰማው ነው የያዘው ይባላል። እንደዛ አይነት ሰው የለማ። ሙሐመድ ማለት ተመስጋኝ ማለት እውነት ተመስጋኝ ነው። ከማል ጀማል ሰዒድ ሙስሊም እንላቸዋለን። እሱ እኮ የእስልምና እምነት ተከታይ ነው ይባላል። ውስጡ ግን እንትኑ ላይ የለበትም ተግባሩ ላይ። ይህ ስም ቢላ ሙሰማ ማለት ነው። ግልጽ ነው ይሄ። ይሄም ብዙ ጊዜ አንዳንድ ሰዎች እስላምን የተቀበሉ ሰዎች ፈረንጆች እንዲህ ይላሉ። እንደው እንኳንም እስላምን ሙስሊሞችን ከማየቴ በፊት እስላምን ተቀብለው ወደ ምዕራቡ ወደ መካከለኛው ምስራቅ የመጡ ሰዎች ናቸው ይባላል። ልክ ከእንትን ከእንግሊዝ መጥተው ኩዌት ላይ ሲያርፉ ሲመለከቱት እንዳለ ሙስሊም ሴቶች ዝም ብለው ለቀው ነው የሚሄዱት፣ አጫጭር ልብስ ለብሰው። እሱ ድሮ በኢስላም ሲያዩ ሌላ ነገር መስሎት ነበር። በጣም ማሻአላህ አድርጎ ነበር የተመለከተው። ኒቃባቸውን ሂጃባቸውን ለብሰው ሙህተሺማ አይናፋሮቹ ነው ምናምን ራሳቸውን ቆጥበው እንደዛ ነበር የሚጠብቀው። እዛ አስፋልት ላይ ወረድ ሲል እንዳለ ዝርክርክ ብሎ ሲያዩ ሁሉም ነገር ሲመለከት እንደው እናንተን ከማየቴ በፊት እንኳን እስላምን ተቀበልኩ አለ። እናንተን ከማየቴ በፊት እንኳን እስላምን ተቀበልኩ፣ አለበለዚያ እስላምን ከመቀበሌ በፊት እናንተን ባይኖረው እስላም እንደዚህ ይመስለኝ ነበር። የሚገርም አገላለጽ ነው የገለጻቸው። ወኢነማ ዩራ ሊልኢስላሚ እስመን ስም ብቻ ነው የሚታየለት በአሁኑ ሰዓት ፊል ጋሊብ በአብዛኛው በአመዛኝ ቢዱኒ ሙሰመን ያለ ተሰያሚ ምንም የለም። ከማ ቃል አሐዱል ሙስተሽሪቂን አንዱ ሙስተሽሪቅ እንዲህ ብሏል። እንደውም አንዱ ሙስተሽሪቅ የሚሏቸው ከምዕራቡ ዓለም ይመጡና እምነቱን ይማራሉ። እምነቱን ይማሩና ረድ ያደርጉበታል በኢስላም ላይ። እንደዛ ነው የሚያደርጉት። እስከ ዩኒቨርሲቲ ድረስ ሊገቡ ይችላሉ። ጃሚዓ ድረስ ይገቡ፣ በደንብ ይማሩና እስላም ላይ ትችት መልቀም ይጀምራሉ። ትችት እስላምን ይተቻሉ። ሙስተሽሪቆች ይባላሉ። እነዚህ ዘናዲቃዎች ናቸው። እሱ እንኳን ራሱ መቼም ዝንድቅ ነው። ሸይጣንም ሰደቀከ ያ አባ ሁረይራ ሰደቀከ ወሆ ከዙብ፣ ሰደቀከ ወሆ ከዙብ፣ ዛሬ እውነት ነግሮሃል ግን በጣም ውሸታም ነበር ብለውታል አይደል? ለሸይጣን ማለት ነው። ሙስተሽሪቆችም መጥፎዎች ናቸው፣ ሙጅሪሞች መልዑኖች ናቸው። ግን እዚህ ላይ አንድ እውነታ የተናገሩት ነገር አለ። አሃዱል ሙስተሽሪቅን ከሙስተሽሪቆች አንዱ እንዲህ ብሎ ተናገረ። አልኢስላሙ አለ እስላም እስልምና እኮ በአሁን ሰዓት አለ መህጁቡን ቢአህሊሂ በቤተሰቦቹ ተጋርዷል አለ። እስላም በቤተሰቦቹ ተጋርዷል አለ። የሚገርም ጸጋ ነው እስላም። ሰዎች እንዳያውቁት ተደርጓል። በእነማን አማካኝነት? በሙስሊሞች በራሱ ህዝቦች። የራሱ ህዝቦች ሌቦቹ ነው፣ የራሱ ህዝቦች አጭበርባሪ ሆነው፣ የራሱ ህዝቦች ቀብር እያመለኩ፣ የራሱ ህዝቦች ቢድዓ እያጨማለቁ እስላም እንደዚህ ይመስለዋል ህዝቡ ሲያይ። ሙስሊም ሆኖ እንደ ወዲህ እየሄደ አይደል እንደ ገታ ንጉስ እየሄደ አይደል እንደ ይላል። በቃ ከውጭ ያለው ካፊር እንኳን ዝርክርክ ያለ ነገር እንደዚህ ይመስላቸዋል እስላሙ። ለዚህ ነው እሱም የተናገረው። የሚገርም ንግግር ነው የተናገረው። አልኢስላሙ እስላም መህጁቡን ቢአህሊሂ በቤተሰቦቹ ራሱ ተጋርዷል። ገብቷቸዋል መልእክቱ። በቤተሰቦቹ ተጋርዷል ማለት አኩርፈውታል፣ አይሰሩበትም። አንድ ማዕና አይሰሩበትም፣ አኩርፈውታል። መህጁቡን ቢአህሊሂ ወይም ደግሞ መህጁቡን ቢአህሊ ማለት ተጋርዷል፣ መጋረጃ ሆነውበታል። ሰዎች ጸጋውን አይተው እንዳይገቡበት እንቁ የሆነውን ነገር እነሱ ግድግዳ ሆነዋል ሰው ፊት። ከነሱ ጀርባ ያለውን አላዩትም። እስላምን አይደለም የሚያዩት ሰዎች እኮ እስላምን የሚመዝኑት በሙስሊሞች ነው። በሙስሊሞች ከተመዘነ እስላም ዟሊም ነው የሚመስለው፣ መጥፎ ነው የሚመስለው፣ ገዳይ፣ አረመኔ፣ የአረመኔ የጭራቆች እምነት ይሉታል። ለዚህ ነው የሚያወግዙን። ለምን? ጭራቆችን ስላዩ ነው። ጭራቆችን እሱ አላዘዛቸውም። ጭራቆች በራሳቸው ነው ጭራቅ የሆኑት። ወላኪን እስላም ላይ ይኸው መህጁብ ሆነ ቢአህሊ ተጋረደ። ገብቷችኋል? እኔ ገብቶኛል። አልኢስላሙ እስላም መህጁቡን ቢአህሊሂ በራሱ ቤተሰቦች ተጋርዷል። ሰዎች እንዲያዩት ተደርጓል። እነሱ ጋርደውታል በሰው ላይ መጥፎ ገጽታ እያሳዩ ማለት ነው። የዕኒ ማለትም አልሙንተሲቢነ የተዘመዱት ነን ያሉት ኢለይህ ወደ እስላም ራሳቸውን ያስጠጉት ቢዱን ኢቲሷፊን ያለመጸብየት ቢሐቂቀቲሂ በእውነተኛው በትክክለኛው እስላም ያለመጸብየት ራሳቸውን ወደ እስላም ያስጠጉ ሰዎች በእነሱ ተጋርዷል፣ መጋረጃ ሆነዋል፣ ተደንቅረዋል ማለት ነው። ሰው እንዲያየው ጸጋውን ኩፋሮች እንዲያዩት አድርገዋል። ያንን የእስላምን ጸጋ እነሱን እያዩ ይመለሳሉ ከበር። ግልጽ ነው። ላ ነቁሉ አንልም እነ الاسلام እስላም መፍቁድን ቢልኩልየቲ ሙሉ በሙሉ የለም አንልም።
እስላም ሙሉ በሙሉ በአሁን ሰዓት ይቺ ኡማ እኮ ጠማለች፣ ምንም እንደው በአሁን ሰዓት እባክህ እስላም ብሎ ነገር የለም አይባልም። እስላም ሙሉ በሙሉ ይጠፋል አይባልም። لا نقول إن الإسلام مفقود بالكلية ሙሉ በሙሉ የጠፋ ነው የሌለ ነው አይባልም። ለምን? لأن الله سبحانه አላህ سبحانه وتعالى ضمن بقاءه እንደሚቀር ቃል ገብቷል፣ ዋስትና ገብቷል። አላህ ضمن አላህ ዋስትና ገብቷል። ببقائه دين الإسلام እንደሚቆይ ዋስትና ገብቷል። ببقاء كتابه ቁርአኑ በመቆሙ ضمن ببقائه أي ببقاء الإسلام እስላም እንደሚቆም ቃል ገብቷል። አላህ ዋስትናውን ኃላፊነቱን ወስዷል። በምን አማካኝነት ነው እስላም የሚቀረው? ببقاء كتابه ቁርአኑ በመቆየቱ። كما قال تعالى አላህ سبحانه وتعالى እንዲህ ብሏል። ቁርአን ካለ እስላም አለ ማለት ነው። ምክንያቱም አንድ ጧኢፋ አለች እሱን ተከትላ የምትሄድ لا تزال طائفة من أمتي ظاهرين على الحق لا يضرهم من خذلهم حتى يأتيهم أمر الله። ተግባባን። አላህ سبحانه وتعالى ምን ይላል? إنا نحن እኛ ራሳችንን እኛ ነን نزلنا الذكر ዚክሩን ያወረድነው ቁርአንን ያወረድነው እኛው ነን። وإنا له لحافظون እኛ ደግሞ ለሱ ጠባቂዎች ነን ይላል አላህ። እኛ ደግሞ ለሱ ጠባቂዎች ነን። እኛ ነን ያወረድነው እኛው እንጠብቀዋለን እያለ ነው። الذكر ያለውን አል ቁርአን ብለን ከፈሰር ነው ያ ማለት ነው። እሳቸው የሚያመጡት በዚህ ነው። ببقاء كتابه ቁርአኑ በመቆየቱ ቁርአኑ በመዘውተሩ ቁርአን በመኖሩ እስላም ይኖራል። ቁርአን ይኖራል። نعم ዘለዓለም ይኖራል። كما قال تعالى ያው እስከሚነሳበት ሰዓት ድረስ ማለት ነው። قال تعالى إنا نحن نزلنا الذكر እኛ ነን ዚክሩን ያወረድነው ቁርአንን وإنا له لحافظون እኛም እሱን እንጠብቃለን እኛ ጠባቂዎች ነን ብሏል አላህ። ቁርአን ከተጠበቀ ደግሞ እስላም ይጠበቃል ማለት ነው በተዘዋዋሪ። ተግባባን። وببقاء جماعة አንድ ቁርአን በመቆየቱ እስላም ይቆያል። አንድ ሁለተኛ አሁንም ይቆያል፣ እስላም ይኖራል። እስላም አሁንም ይኖራል። እስከ ማን እስካለ وببقاء جماعة ጀማዓ በመኖሯ ጀማዓ በመቅረቷና በመቆየቷ من المسلمين ከሙስሊሞች የሆነች ጀማዓ በመኖሯም ይኖራል። ኪታብም በመኖሩ ይቆያል እንዳልን ሁሉ ይቺ ጀማዓ በመኖሯም ቀጣይነት አለው። من المسلمين ከሙስሊሞች የሆነች ጀማዓ تقوم የምትቆም ጀማዓ على تطبيقه ይህንን ቁርአን ተግባራዊ በማድረግ وحفظه እሱን በመጠበቅ ቁርአንን ተጥቢቅ በማድረግ በህይወቷ ላይ ተፈጻሚ በማድረግ ማለት ነው። على تطبيقه ተግባራዊ በማድረግ ላይ የቆመች ጀማዓ በሱ አማካኝነት እስላም ይቆያል። ቁርአን ካለ ቁርአንን ተግባራዊ የምታደርግ ጀማዓ ካለች እስላም አለ ማለት እኮ ነው። وببقاء جماعة ጀማዓዎችን በመቅረት እሱም ይኖራል። من المسلمين ከሙስሊሞች የሆኑ ጀማዓዎች በመኖራቸውም ይኖራል። تقوم የምትቆም የሆነች ምን በማድረግ على تطبيقه على تطبيقه على تطبيق الإسلام على تطبيق الكتاب ቁርአኑን ተፈጻሚ በማድረግ وحفظه ቁርአንን በመጠበቅ እስላምንም በመጠበቅ والدفاع عنه ከእስላም ላይ በመከላከል ከቁርአን ላይ በመከላከል የምትቀጥል ጀማዓ በመኖሯ እስላም ይኖራል። እስላም ይኖራል። በዚህ والدفاع عنه ከሱ ላይ በመከላከል ተግባራዊ ማድረግ መጠበቅ፣ ከሱ ላይ ዲፋዕ ማድረግ መከላከል። كما قال تعالى አላህ سبحانه وتعالى እንደነገረን ምን ይላል አላህ? يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ይላል አላህ። እናንተ ያመናችሁ ሰዎች ሆይ من يرتد منكم ከናንተ የሚመለስ ሰው عن دينه ዲኑን ትቶ ሌላ ሃይማኖት የሚከተል ሰው ምንም ማንንም አይጎዳም። إنما يضر نفسه ራሱን ነው የሚጎዳው። فسوف يأتي الله አላህ ያመጣል بقوم ህዝቦችን ያመጣል አላህ يحبهم እሱም የሚወዳቸውን ويحبونه እነሱም የሚወዱት የሆኑን ሌሎች ህዝቦችን ይተካበታል ቦታው ላይ። ማንንም አትጎዱም። ቁጥራቸው ቁጥር እንቀንሳለን ብላችሁ ከሆነ ተጽዕኖ የላችሁም። አረቡ ሲወጣ ፈረንጁን አመጣዋለሁ ነው፣ ችግር የለም ምንም አያስቸግርም እያለ ነው አላህ። አላህ ይፈጥራል። እናንተ ያመናችሁ ሰዎች ሆይ من يرتد منكم عن دينه ከእናንተ ከሃይማኖቱ የሚመለስ አይጎዳም፣ ማንንም አይጎዳም ራሱን እንጂ። فسوف يأتي الله አላህ ያመጣላ بقوم ሰዎችን ይተካበታል يحبهم እሱም የሚወዳቸው ويحبونه እነሱም የሚወዱት የሆኑትን ያመጣበታል። أذلة የሚተናነሱ የሆኑ على المؤمنين ለሙእሚኖች የሚተናነሱ የሆኑ أعزة ገናና ሀያል የሆኑ على الكافرين በከሃዲያን ላይ ደግሞ ብርቱና ገናና የሆኑ ሰዎችን እተካበታለሁ እያለ ነው። አላህ ይተካበታል፣ አላህ ያመጣል ይሄንን። يجاهدون የሚዋጉ في سبيل الله በአላህ መንገድ ላይ የሚፋለሙትን እተካበታለሁ ያመጣል አላህ እያለ ነው። ወላ የኻፉነ የማይፈሩ ለውመተ ውግዘትን ላኢሚን የአውጋዥን ውግዘት ማለት ነው። እንደዚህ ይባላለሁ እንደዚህ ይባላለሁ የማይሉ ሰዎች ቦታው ላይ አላህ ይተካበታል። ከናንተ ከሃይማኖቱ የተመለሰ ማንንም አይጎዳም ነው። ለን የዱረ ኢላ ነፍሰህ ፈሰውፈ የእቲ ላሁ ቢቀውሚን ሰዎችን ያመጣል አላህ ዩሒቡሁም ወዩሒቡነ። ይሄ አንድ እነሱም የሚወዱት እሱም የሚወዳቸው። ሌላ አዚለቲን አለል ሙእሚኒን ይሄ ባህሪያቸው ነው፣ መገለጫቸው ነው። ለሙእሚኖች የሚተናነሱ ክንፋቸውን ዝቅ የሚያደርጉ ለሙእሚን ተዋዱዕ ያላቸው ለሙእሚን በሹሽ የሆኑ ፈገግታ የማይለያቸው ደስተኛ የሆኑ በሙስሊም ደስታ የሚደሰቱ አዚላ አለል ሙእሚኒን። አዕዘቲን አለል ካፊሪን በካህዲያኖች ላይ ደግሞ ብርቱ የሆኑ ሶስተኛ መገለጫቸው ይሄ ነው። አዕዘ አለል ካፊሪን ለካፊሮች ኮስታራ ጨፍጋጋ ናቸው። የምን ዝቅ ማለት ከበታቸው አይሆንም፣ ገናና ናቸው። የትም ቦታ ቢሆኑ ራሳቸውን ዝቅ አያደርጉም፣ አይዋረዱም። ወዩጃሂዱነ في ሰቢልላህ በአላህ መንገድ ላይ የሚዋደቁ የሚፋለሙ ይሄ የነሱ መገለጫ ነው። አሁን የቆጠርናቸው አራት ባህሪያቶች እሱ የሚወዳቸው እነሱም የሚወዳቸው እነሱም የሚወዱት አዚላ የሆኑ አለል ሙእሚኒን አዒዛ የሆኑ አለል ካፊሪን ዩጃሂዱነ ፊላህ እንደገና ወላ የኻፉነ አምስተኛ ወላ የኻፉነ ለውመተ ላኢም የአውጋዦችን ውግዘት የማይፈሩ አማረብኝ ብለህ ነው ምናምን ቢሏቸው መስሚያ የላቸውም። ሱና ላይ ዲነል እስላማቸው ላይ መስሚያ የላቸውም። እንደዚህ አይነት ሰዎች እተካበታለሁ አላህ እንደዚህ አይነቶቹን ያመጣል ከእናንተ ዲኑን ለቃችሁት ብትሄዱ እያለ ነው። ስለዚህ ራቁቱን አይቀርም ማለት ነው። ይሄ ዲን ይኸው ቢበቃአቲ ጀማዓቲን ያለው በትክክል ተፈሰረ። በዚህ እዚህ ቁርአን ይሄን ቁርአን አያ ከኋላ የቀራ ነው ይገልጸዋል። ምክንያቱም ቦታው ላይ አንዱ ሙርተድ ሲሆን ሌላ የሚተካበት ከሆነ አታቋርጥም ማለት ነው። ጀማዓ የአረቡ ዓለም ብክን ብሎ ዲነል እስላሙን ሲለቅ ወይ ከአፍሪካ ምድር ወይ ከአውሮፓ ምድር ያለ ይገባበታል። ፈረንጅ ይገባል አረብ ሲወጣ ምንም አይደለም። አላህ የሚሰራውን ይሰራል እኮ። ወይ እነዚህኑ ያሉትን እያስለቀቀ ከታች ጥሩ ጥሩ ትውልድ ቦታው ላይ ይተካበታል። ሰበበ ንዙሏ እንደውም ይቺ አንቀጽ ምን ይባላል? አቡበክርና የአቡበክር ወታደሮች ናቸው ተብሏል። አቡበክርና የአቡበክር ሰዎች ናቸው። ምክንያቱም ነብዩ አለይሂ ሰላቱ ወሰላም በሞቱ ጊዜ ኡማው እንዳለ የመዲና ሰው ትንሽ ሰው ሲቀር ሙሉውን ሙርተድ ሆኖ ነበር በየበረሃው አዕራቡ ሁሉ። ምን ሙሐመድ ሞተ ከዚህ በኋላ ማን ይመራናል አሉ። አቡበክር ሲዲቅ ኺላፋውን ከተቀበሉ በኋላ ተመለሱ ብሏቸው እምቢ አሉ። እዋጋለሁ አሉ። ኧረ ላኢላሃ ኢለላህ እያሉ እነዚህ ሰዎች ማን ያዘካን ምን ምን እነዚህ ነው እንደው መደዳው እንዳለ ነው የምዋጋው አሉ። ሐታ መን ፈረቀ በይነ ዘካቲ ወሶላ ሳይቀር እነዚህን እዋጋቸዋለሁ አሉ አቡበክር ሲዲቅ። አቡበክር ሲዲቅ የተወሰኑ የረሱሉን ሶሐቢዮች አሰባሰቡና እስላሙ የገባቸውንና የጸኑትን እነሱን አሰባሰቡና ጂሃዳቸውን ጀመሩ። ይኸው አላህ ረዳቸው። ስለዚህ እናንተ ብትመለሱ ማንንም አትጎዱም፣ ቦታው ላይ ተካበታለሁ አለና አቡበክርና ጄሹን ይባላል። ኋላ ነው የተተረጎመው፣ በነብዩ ዘመን አልነበረም። ይሄ ከእናንተ የተመለሰ በነብዩ ዘመን አልተመለሰማ። ገና ወደፊት ከእናንተ የሚመለስ አላህ ቦታው ላይ ያመጣል ብለው በዚህ ፈስረውታል ዑለማዎች ሙፈሲሮች። ተግባባን? ግልጽ ነው። ወቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ ይላል በሌላ አንቀጽ። አሁንም ጀማዓዎች ሲሄዱ ሌላ ጀማዓ ይተካል ከተባለ ቋሚ ነው ማለት ነው። እስላም ቋሚ ነው፣ ምንጊዜም አይራቆትም ማለት ነው። አንዲት ሌሊት እንኳን ዓለም ከእስላም አትራቆትም ለአንድ ሌሊት ለአንድ ሌሊት። ምክንያቱም ጧኢፋይቱ ትደክማለች ወይ ቁጥሯ እያነሰ እየተመናመነ እንትን ይላል እንጂ ጭራሽ አትጠፋም። አንድ ጊዜ በዛ ትላለች፣ ሌላ ጊዜ ቀነስ እያደረገች እንዲሁ ይሄ እድሜ ዱንያ እንትኗ ያልቃል እንጂ ሂደቷ ወኢላ የተወሰነ ጊዜ እንኳን ክፍተት አይፈጠርም። ወቃለ ተዓላ አላህ Subhanahu Wa Ta'ala እንዲህ ይላል በሌላ አንቀጽ ወኢን ተወለው ጀርባ ወኢን ተተወለው ጀርባ ብትሰጡ ይላል። ጀርባ ብትሰጡት ለኢስላም ለእምነቱ ጀርባ ብትሰጡት የስተብድል ይቀይራል፣ ቀውመን ሰዎችን ይቀይርበታል፣ ገይረኩም ከናንተ ውጭ ሌላ ሰው ይቀይርበታል ቦታውን፣ ችግር የለም። ثم لا يكونوا ከዛ አይሆኑም እነዛ ተቀያሪዎቹ አምሳለኩም እንደናንተ ቢጤ የወረዱ የሾቁ የተንኮታኮቱ አይሆኑም እንደናንተ ወኔ ወኔ ያለው እስላምን የሚወድ የሚተገብረው በልቡም የሚወደው እፈጥርበታለሁ እያለ ነው። እናንተ ጀርባ ብትሰጡ የስተብድል ይቀይራል፣ ምን ችግር አለው? ቀውመን ሰዎችን ይተካል፣ ራሳችሁን ነው የምትጎዱት ተጠንቀቁ እያለ ነው። ከእናንተ ውጭ ያለ ሌላ ሰው ይተካበታል። ثم لا يكونوا امثالكم ከዛ የእናንተ ቢጤ አይሆኑም እነዛ እስላሙ ይሰሩበታል ማለት ነው። ይሄ የቁርአን አንቀጾች ናቸው። ምንን የሚጠቁሙ ናቸው እነዚህ? እስላም አይጠፋም ማለት ነው።
ببقاء القرآن ይቆያል። وببقاء جماعة የሆነ ጀማዓም አለች፣ በሷም ይቆያል። ያቺን ጀማዓ የሚጠቁም ባቂነቷን የሚጠቁም ቁርአን አያለ። አዎ እነዚህ ሁለቱ አያዎችን ይመስል አለች ቀጣይ የሆነች ጀማዓ ማለት ነው። ከኢስላሟ ላይ ዲፋዕ የምታደርግ ከሱናዋ ላይ። نعم አዎ፣ نعم አዎ፣ هي الجماعة التي ያቺ ጀማዓ ናት። قال عنها الرسول صلى الله عليه وسلم መላእክተኛውን በሐዲሳቸው እንዲህ ሲሉ የገለጿት ጀማዓ ናት። ይቺ يستبدل قوما غيركم ሌላን ተካበታለን የተባለችዋ ጀማዓ ያቺ ጀማዓ ያቺ ነዋሪ ቋሚ የሆነችዋ ጀማዓ ያቺ ጀማዓ ናት። قال عنها الرسول صلى الله عليه وسلم ነብዩ عليه الصلاة والسلام እንዲህ ሲሉ የገለጿት እንትን ጀማዓ ናት። ምን ብለው ገልጸዋታል ነብዩ عليه الصلاة والسلام? አላህ فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين ብሎ እንደገለጻቸው ሁሉ እና ደግሞ ثم لا يكونوا أمثالكم ብሎ በዚህኛው የገለጻቸው ነብዩ عليه الصلاة والسلام እንዲህ ብለው ገልጸዋቸዋል። لا تزال طائفة አንዲት ቡድን አትወገድም አትጠፋም አሉ። من أمتي ከኔ ኡመት ውስጥ አንዲት ቡድን አለች አሉ። እንደምን ጊዜም ቀጣይ ናት። على الحق በሐቅ ላይ ظاهرين የበላይ ሆኖ ይቀጥላሉ አሉ። በሐቅ ላይ የበላይ ሆኖ ይቀጥላሉ። በሐቅ ላይ በግልጽ ይንቀሳቀሳሉ። በሐቅ ላይ የበላይ ይሆናሉ፣ ግን ይገናሉ ማለት ነው። አንድ ወይንም ዛሂር ይሆናሉ፣ በግልጽ ይንቀሳቀሳሉ በሱናቸው ላይ ምንም አይሆኑም። من أمتي ከኔ ኡማ አንዲት ጧኢፋ አትወገድም። على الحق በሐቅ ላይ ظاهرين ግልጽ ሆነው በይፋ ገነው ይቀጥላሉ። لا يضرهم አይጎዳቸውም። من خذلهم ያዋረዳቸው ሰው አይጎዳቸውም። ተሳድቦ አዋርዶ ዋሽቶ ቀጥፎባቸው ራሱ ይወድቃል እንጂ እነሱ አይወድቁም። ራሱ ተጋጭቶ ነው የሚወድቀው። من خذلهم እነሱን ዝቅ አድርጎ የተመለከታቸው የናቃቸው ሰው አይጎዳቸውም። ولا من خالفهم የተቃረናቸውም ሰው አይጎዳቸውም። ምንጊዜም የበላይ ናቸው። حتى يأتي أمر الله የአላህ ትእዛዝ እስከሚመጣ ድረስ ይላሉ። የአላህ ትእዛዝ እስከሚመጣና እስከሚወስዳቸው ድረስ ያው በነፋሱ አማካኝነት ሙእሚኖች መጨረሻ ላይ ያልቃሉ። ቂያማ አይቆምም አማኞች ላይ። አላህ አላህ የሚል እያለ ቂያማ አይቆምም ብለዋል ነብዩ عليه الصلاة والسلام በሐዲሳቸው። ስለዚህ حتى يأتي أمر الله تبارك وتعالى ክብሩ የላቀው ጌታ የሱ ትእዛዝ እስከሚመጣ ድረስ ማለት ንፋሷ መጥታ እስከምትወስዳቸው ነው። من كان في قلبه مثقال ذرة من إيمان የኢማን ብናኝ ታክል የብናኝ ታክል ኢማን ያለው ሰው ሙሉን ተወስደዋለች። ያቺ ልስልስ ያለች ንፋስ ትነፍሳለች ተብሏል። من جهة اليمن አለች ንፋስ የምትነፍስ በዛች ያልቃሉ ሁሉ። ከዛም በኋላ أشرار الخلق ኦች ይቀራሉ፣ ኩፋሮች፣ ከሃዲያኖች እነሱ ብቻ ይቀራሉ ምድር ላይ። እነሱ ላይ ነው ቀውጥ የሚፈላው። ቂያማ የሚቆመው እነሱ ላይ ነው። حتى يأتي أمر الله تبارك وتعالى የአላህ ትእዛዝ እስከሚመጣ ወይ ያ ንፋሷ እስከምትመጣ እስከሚያልቁ ወይም ደግሞ እስከሚሞቱ ድረስ የራሳቸው ቂያማ ቂያማ ነው። ትንሹ ቂያማቸው ሞት ነው። ወይ እስከሚሞቱ ድረስ ማንም አይጎዳቸውም። ጀምዕ ለማድረግ ሐዲሱን ይሄን ነው የምጠቀመው። ወሁም على ذلك በዙ ሁኔታቸው ላይ ያሉ የአላህ ትእዛዝ እስከሚመጣ ድረስ አይወገዱም ብለዋል የአላህ መልእክተኛ ነብዩ عليه الصلاة والسلام። አይወገዱም እነዚህ ያቺ ጧኢፋ ብለዋል። ስለዚህ ያቺን ጧኢፋ ለመሆን መጣር ነው بإذن الله። አላህ ይወፍቀን። ቡኻሪ ሙስሊም እነዚህ ዘግበውታል። ሐዲሱ متفق عليه ሐዲስ ነው። ومن هنا እንግዲህ ከዚህ በመነሳት በዚች በሐዲሷና የባለፈ ያሳለፍናቸው የቁርአን አንቀጾች አሉ። እነሱም በመመልከት እስላም ምን ጊዜም ባቂ እንደሆነ ነው። ይቀጥላል። ጀማዓም አለች፣ የተባረከችና የተቀደሰች ጀማዓ አለች። ومن هنا ከዚህ ከቁርአን አያና ከዚች አሁን ከአየናት ከሐዲስ በመነሳት يجب علينا በእኛ ላይ የግድ ይሆንብናል። التعرف መተዋወቅ አለብን። ማንን ነው መታወቅ ያለብን? على هذه الجماعة ይችን ጀማዓ በደንብ መታወቅ አለብን። المباركة የተባረከችና የተቀደሰች የሆነች ይችን ጀማዓ መተዋወቅ አለብን ከሷ ጋር። ማናት? እንዴት ናት? የት ናት? የምናውቀው ደግሞ በሐዲስና ቁርአንን በመቅራት እንዲሁም ደግሞ አቂዳችንን በማስተካከል መንሃጃችንን በማስተካከል ነው ሰዎችን ማወቅ የምንችለው። ወይላ ዒልም ከሌለን እከሌ ጥሩ ነው እንዳለን ዝም ብለን ብቻ ነው። ሰው ሲወድ ነው ሰውን የምንወደው። እናም ብዙ ጊዜ ማን ይሄ የጀህል ነው፣ የጀህል ውጤት ነው። ብዙዎችን እውር ያደረገብን ይሄ ነው። ومنها يجب علينا በእኛ ላይ ይወጅብብናል التعرف መተዋወቅ አለብን። على هذه الجماعة ይችን ጀማዓ በደንብ መተዋወቅና መግባባት አለብን። المباركة የተባረከች የተቀደሰች የሆነች التي تمثل الإسلام እስላምን የምትገልጸው الصحيحة ትክክለኛውን እስላም የምትገልጸውን ጀማዓ መተዋወቅ አለብን። ሌሎች እስላምን ይገልጻሉ፣ ግን ትክክለኛውን አይደለም። ፋሲዱን ነው። አቂዳው ተበላሸ፣ ቢድዓ የመጣ ምን ጭምልቅልቅ ያሉ ናቸው። على الإسلام الصحيح ትክክለኛውን እስላምን تمثل የምትገልጸው የምትተውነው የምትሰራው የሆነች الإسلام الصحيح ትክክለኛውን እስላም የምትገልጸውን ይችን ጀማዓ መተዋወቅ አለብን።
ጀዐለና አላሁ ሚንሃ አላህ ከሷ ያድርገንና ይላሉ። አሚን። ጀዐለና አላሁ ሚንሃ በመካከል ዱዓ እያደረጉ ነው። ሊየዕሪፈሃ እንዳውቃት መተዋወቅ አለበት። ይችን የተባረከች ጀማዓ መተዋወቅ አለበት። አለቲ ይቺ ጀማዓ ቱመሲሉ الإسلام الصحيح ትክክለኛውን እስላምን የምትገልጸው የሆነችን ይችን እስላም መተዋወቅ መግባባት አለበት። አላህ ከሱ ያድርገንና። ለምንድን ነው መግባባት ተዓሩፍ ያስፈለገው? ሊየዕሪፈሃ እንዳውቃት ነው። ማን መን ዩሪዱ የፈለገ ሰው ምን ማድረግ የፈለገ አተዓሩፈ አለ الإسلام الصحيح ትክክለኛውን እስላምን ለመታወቅ የፈለገ እዚች ትክክለኛ ጀማዓ ጋር መታወቅ አለበት። እኛ ዑለማዎችን የምንተዋወቃቸው ከሆነ የዑለማዎችን መንሃጅ ማወቅ እንችላለን። ከታች እየጀመርነው ነው። እነዚህ ትልልቅ ዑለማዎች አሉ፣ ግንባር ቀደም ፊት ለፊታችን ያሉ ታላላቆቹ። የእነሱን መንሃጅ እየተማርን በሄድን ቁጥር ሐቅን እየተረዳን መሄድ እንችላለን። እቺን ጀማዓ መታወቅ አለብን። ውጭ ላይ ጀማዓን ካወቅናት ውስጥ ላይ ያለውን ኸይራትም ደግሞ በዛው እንሄዳለን። ሊያዕሪፈ መን ዩሪዱ አተዓሩፈ መታወቅ መግባባት የፈለገ አለ الإسلام الصحيح ትክክለኛውን እስላም መታወቅ የፈለገና ያሰበ ሰው ይችን ጀማዓ መታወቅና ጀማዓ ውስጥ መቀላቀል አለበት። አለበለዚያ ሌላ ጀማዓ ውስጥ ሐቅ እፈልጋለሁ ብሎ ቢገባ በዛው ነው አጥረው የሚያስቀሩት። ተግባባና? ትክክለኛውን እስላም ለማወቅ የፈለገ ሰው ወዓላ አህሊሂ የትክክለኛውን እስላምን ቤተሰቦችን ማወቅ የፈለገ አላ አህሊሂ ማለት የትክክለኛውን እስላም ባለቤቶች ማለት ነው። እነሱም ማወቅ የፈለገ ሰው ይተዋወቅ ከዚች ጀማዓ ጋር። አልሐቂቂይን እውነተኛ የሆኑ ቤተሰቦች፣ እውነተኛ ትክክለኛ ቤተሰቦች። ለምንድን ነው እነሱን ለማወቅ የፈለገ እነሱን መከተል አለበት ያልነው? ሊየቅተዲ ቢሂም እነሱን ሞዴል አድርጎ እንዲከተል ነው። እኛ እናቅም በአሁን ሰዓት በጣም ደካሞች ነን፣ በዒልም ላይ ደካሞች ስለሆን እንደው ትክክለኛ ዓለማችን ላይ ትላልቅ የሚባሉትና እንደው በሱና ላይ ጠንካራ የሚባሉት እነማን ናቸው ብለን ብንጠይቅ ኢኽዋንዩም ማንኛውም ይነግረናል ለራሱ እነ ሼኹል አልባኒ እነ ኢብኑ ባዝ እነ ፈውዛን ናቸው ነው የሚባለው። እንግዲህ ሱና ላይ ጠንካራ ማሻአላህ። በቃ ይሄ ያለበት ሰለፊዮችን እንይዝና ከዛም በኋላ ዒልማችንን በደንብ አድርገን ተኮትኩተን እናድጋለን። ተኮትኩተን እናድጋለን በደንብ። ወኢላ ግን ኢኽዋን ጀማዓ ውስጥ ከተቀላቀልን በኋላ ይቀቅሉናል፣ እዛው መውጣት አንችልም። አቅም ጉልበት ያለው ሰው አላህ ይሻለት ነው ከነሱ ጉያ መመጠቅ የሚችለው፣ አለበለዚያ በጣም አስፈሪ ነው። ወዓላ አህሊሂ በቤተሰቦችም ላይ እንደዚሁ በእስላም በትክክለኛው እስላም ቤተሰቦች ላይ አባላቶች የምንለው ማለት አልሐቂቅይን እውነተኛ የሆኑ ለምን ሊየቅተዲየ ቢህም እነሱ ሞዴል አድርጎ እንዲከተል ዘንዳ ይሄ ሰውዬ ወየሲረ እንዲጓዝ ይላሉ ፈውዛን ፊ ሪካቢህም ከነሱ ጀማዓ ጋር አብሮ እንዲጓዝ ፊ ሪካቢህም ከነሱ ተጓጓዦች መንገደኞችና ጀማዓዎች ጋር አብሮ እንዲጓዝ ወለየንضመ እንዲጠጋ ኢለይሃ ወደዚች ትክክለኛ ጀማዓ እንዲጠጋ መን ዩሪዱ ድኹል መግባት የፈለገ ፊል ኢስላም ከእስላሙ ዓለም ወደ እስላም في الإسلام ወደ እስላሙ ዓለም መግባት የፈለገ من الكفار ከክህደት ወደ ትክክለኛው እስላም መግባት የፈለገ ሰው እዚች ጀማዓ ጋር እንዲቀላቀል እሱም ራሱ ፈትሾ መግባት አለበት ነው። ይቺ በብዙ ነገር ተተርጉማለች። በእንግሊዘኛውም በምንም ተተርጉማ ዓለም ላይ ተረጭታለች። ይቺ ኪታብ በብዙ ቦታ ላይ በላቲነኛው በምንኛው ተተርጉማለች። ይቺ ኪታብ ይቺ የምንቀራት ማለት ነው። ማንኛውም ያነባል። ይህን ካነበበ በኋላ ትክክለኞቹና ብጥር ያለውን የሚከተሉት እነማን ናቸው ይላል። መጀመሪያ አጥንቶ ይመጣል። መቼም አላህ ይሻለት ምን ይህን ሁሉ ለፍልፎ አሁን ይህን ሁሉ ለፍቶ አንልም። አላህ ይሻለት ሰው ያነባል፣ ይጎረጉራል በደንብ አድርጎ። ከዛም በኋላ ጠርቶ ይገባል ወደ እስላም። የአላህ ስራ ነው። ተግባባን። ስለዚህ ከክህደት ወደ እስላም ዓለም መግባት የፈለጉ እዚች ጀማዓ ውስጥ እንዲቀላቀሉ በደንብ አድርጎ መተዋወቅ አለበት ከትክክለኞችና ከትልልቆቹ ዑለማዎች ጋር ማለት ነው። ኢንሻአላህ እነሱ ጋር አብረን መጓዝ ነው። ሰላም አለይኩም ወራህመቱላህ።